የታየኝ አመንኩት፣ ስለወደድኩት አብሮ መኖርን፣ ነገ መለወጥን፣ ዛሬ ለነገ ይኖራል የሚለውን ብቻ ስላሰብኩኝ ነው የወሰንኩት እንጂ ምን አለው ይሄ አለው ምናምን ምንም አላልኩም ነበረ። ከዛ በኋላ ግን በነበሩት ነገሮች እሱ ደስተኛ አይደለም። ጭራሽ እኔ ያገባለሁ ስለዛ አበዱ። በቃ ምንም ሰላም ይሰጡኝ አልቻሉም። ድርቅ የነበረው ማለት ነው። እና ይሄ ሁሉ ነገር ለካ እሱ ውስጥ አለ።
እሱ ይህንን ሁሉ እየለቀመ ነው፣ እያስቀመጠ ነው፣ እዚህ ስር እየያዘ ነው።
አዎ።
እናትሽ ውን ቤተሰብ እንዴት እንደሆነ ምናምን እያየ ነው። ይሄ የሽምግልና ቀን ነው ወይንስ የሰርግ ቀን ነው?
ይሄ የሆነ የሰርጉ ቀን ነው።
Okay፣ ሰርግ ደግሳችሁ ነበር?
አዎ፣ ብዙም ባይሆን ያው ደግሰናል። በቃ ትንሽዬም ቢሆን ጥርምጥን ያለች ነበረ። ለሰርግ ነው በቬሎ በስነ ስርዓት። ግን ይሄ ሁሉ ሲሆን ዋጋ ከፍል እኔም ከፍያለሁ፣ እሱም በቃ አንድ ላይ ለመሆን ሲባል ብዙ ነገሮችን እንትን ብለናል። አጠር አድርጌ ነው እንጂ የነገርኩሽ። በቃ ተጋብተን መኖር ጀመርን። ከተጋባን ቀን በኋላ ማንም ወደ እኔ ዝር አላለም። ማንም ወደ እኔ አልመጣም። እኔም በመሀል በቃ አረገዝኩኝ። አንድ ቀን እንኳን መጥቶ እንዴት ሆንሽ፣ ምን ሆንሽ ብሎ እንኳን የጠየቀኝ የለም። በቃ ከ family ማለት ነው፣ ተጣልተናል ብለው ስላሰቡ፣ በሰበብ በአስባቡ ሲጣሉ ስለነበረ ማለት ነው። ደግሞ እዛ ሀገር ከሱና የእሱ የሆኑ ሰዎችን እንጂ ማንም የማውቀው ሰው የለም። ከዛ በኋላ በቃ ወለድኩኝ። በዚህ ሁኔታ ውስጥ ሆኜ ወለድኩ። እግዚአብሔር ይመስገን አንድ ቀን እንደ ሴት ያማረኝ እንዲያመመኝ ፈለጠኝ ሳለ 9 ወር ሙሉ ቆሜ።
ሆቴል መስራቱን ተውሽው?
አልተውኩም፣ እየሰራው።
እርጉዝ ሆነሽ ሆቴል እየሰራሽ ነበር?
ጽዳት ነበር የምሰራው። ትንሽ ጎንበስ ብሎ እንዲህ አልጋ ማንጠፉ ምናምን ሲከብደኝ ታች ወረድኩኝ። ታች ማለት እንዲህ ልብስ ማዘጋጀት ላይ።
ለእርጉዝ የሚመጥን ስራ ቀየሩልሽ።
እዛ ግን በጣም ከባድ ነው። በቃ ሙቀት አለ፣ ኬሚካል አለ። አስቢው ነጫጭ ልብሶች የመነቸኩ የምታስለቅቂበት ብዙ እንትኖች ነበሩ። እና ግን ያ ሁሉ ችዬ ነው ይሄ ሁሉ ወር የሰራሁት። አንድ ቀን ሳሚ፣ የሚገርምሽ እሑድ ዕለት ማታ ከስራ ገብቼ ሰኞ ዕለት ነው የወለድኩት ማለት ነው። ይሄን ያህል አንድ ቀን ቀርቼ እንኳን አላውቅም አሞኝ። አንድ ቀን እኔ ይገርመኛል። ስወልድ ራሱ እኔ እንጃ ግማሽ ሰዓት ራሱ አላማጥኩም። ሄድኩ ወለድኩ። እሱ ራሱ እሷ እኮ ወልድ አይደለም ይሄ የሰው ልጅ ነው ያመጣችው እስከሚል ድረስ ማለት ነው። በቃ እንዲህ እንደ ሴት እንኳን አልተጨነኩም፣ አላማጥኩም። በቃ ሁሉ ነገር ቀሎብኝ ነበረ። መጣሁኝ፣ ሰኞ ቤት መጣሁ፣ ማክሰኞ ቆየሁኝ። ሮብ ዕለት አቡ እኔ ከየት ከሰማይ ይሁን ከምድር ከወንድሜ ሚስት ጋር ቤት ድረስ መጣች ማለት ነው mother።
ከታላቅ ወንድምሽ ሚስት ጋር?
አዎ። እኔ
ወለድሽ በስንተኛው ቀን?
በወለድኩኝ በ3 ቀን ነው እንግዲህ። ሰኞ መጣሁኝ ቤት፣ ማክሰኞ፣ ሮብ ዕለት።
ሐኪም ቤት አልመጡም?
አልመጡም። አይደለም ሐኪም ቤት ነገርኩሽ እኮ 9 ወር ሙሉ የት እንዳለው እንኳን አያውቁም ነበር።
ወይኔ እሱ እንኳን ግን አንቺ ቤተሰቦችሽ መጥተው አይጠይቁሽም እንዴ ምናምን አይልሽም?
ምንም ምን ይላል? ምንም አላለም።
ዝም ይላል፣ ዝም ይላል።
አዎ በቃ ስለተጣላን፣ ነገሮች በመካከላችን ጥሩ ነገር ስላይደሉ፣ እኔ ብቻ አይደለሁም by the way እኔ ከእሷ ጋር፣ ቤተሰብ ደግሞ እርስ በርስ ብቻ ብዙ የተደበቁ ነገሮች አሉ።
የተጣላችሁት የተሰዳደባችሁት ነገር እኮ የለም። በቃ ላገባ ነው አልሻቸው፣ ፊታቸው ተለወጠ። የሽምግልና ቀንም የሰርግሽ ቀንም ፊታቸውን እንደጣሉት ነው እንጂ ክፉ ደግ እኮ አልተነጋገራችሁም። Like አታግቢ፣ ለምን ታገቢያለሽ፣ እኛን ሳታገለጊ እኛን ሳትረጂ ብለው በፊት ለፊትሽ ያሉሽ ነገር የለም። መጣላት ማለት እኮ ስትሰዳደቡ ክፉ ደግ ስትነጋገሩ ነው አይደል?
ያ ብቻ ሳይሆን ሀቡ፣ እሷ ደስተኛ ባልሆነችበት ትዳርና ህይወቷ እኛን ጎድታናለች። ገባሽ አይደል? ያኔ
እሱ ከድሮ ታሪክ ነው፣ በፊት ነው።
No፣ የሆነ still የሆነ የተደበቁ ነገሮች አሉ። አላውቅም። Even እኛ እህትና ወንድም ራሱ
እንዴ guys?
አይ አለሽ።
ትቆራረጫለሽ ማያ።
እሺ silent ላድርግ። አሁንስ?
አሁን okay ነሽ?
Still ነው ብቻ የሆነ የተደበቀ ነገር አለ። በቃ even እኛ እንኳን እርስ በርስ ግልጽ ስንሆን ስንቀራረብ የሆነ ነገር ብቻ አለ። የሆነ አሁን ላይ ነው እኔ ታውቂያለሽ ካደግኩኝ ነገሮችን አሁን ላይ ነው ሁሉን ነገር ያወቅኩትኝ እንጂ ግን የራሷ ያሳለፈችው life የመጣችበት ህይወት እኛ ላይ ተጽዕኖ አድርጓል። የ mother የራሷ ማለት ነው። ገባሽ አይደል? የእሷ እኛ ላይ፣ የእሷ ህይወት እሷ ላይ፣ የእሷ ደግሞ እኛ ላይ ማለት ነው።
ልክ እንደ ውርስ ገብቶሻል። በቃ የነበረችበት ነገር ምንም እኛንም ሰላም ይሰጠን አልቻለም፣ እሷንም ሰላም ይሰጣት አልቻለም ነበረ በሰዓቱ ማለት ነው። ይሄ ነገሮች ስላሉ ነው። እና መጣች፣ ሮብ ዕለት መጣች። ስትመጣ ለካ በር የከፈተው እሱ ነው። ለካ እሱን ገፍትራው ትገባለች ማለት ነው። እኔ ይሄን ሁሉ አላውቅም፣ እግዚአብሔርን ይሄ ሁሉ ነገር አላውቅም። እኔ እንግዲህ ውስጥ ነኝ፣ ውስጥ ነው ያለው።
አራስ ነሽ፣ የ3 ቀን አራስ።
አዎ፣ እንደ አጋጣሚ ደግሞ የዘመድ ቤት ስለምኖር ግቢው በጣም ሰፊ ነው። በር ተንኳኳ። ስትመጣ ገፍትራው ትገባለች። በቃ የሆነ ደስ የማይሉ ሀረካት ምናምን ለካ ሳይተው ስገባ ጎረቤትም ያያል። ከዛ እሱ ውጭ ፊት ለፊት ተቀመጠ። እሷ መጣች። ስትመጣ አሁንም እኔ በጣም ከፋኝ። በጣም ነው ያለቀስኩት። አንቺ አይደለም የሁሉ ጊዜ በጥሩ ነገር ያላሳለፍሽ ይቅርና በፍቅር ያሳለፍሽውን ሰው እንኳን የምትወጂውን ስታይ እምባ ይተናነቅሻል። ከዛ አወራን። ጭራሽ በቃ ምንም አሁንም እዛው እኔ ቁጭ ባልኩበት በጣም አለቀስኩኝ። መግባባት አልቻልንም። ሌላ ችግር አሁንም ተፈጠረ። ይሄ ሁሉ ሲሆን እሱ ደግሞ ለምን በቃ በቤቴ ለምን
ውዴ ድፍንፍን ያለ ነገር ነው እኮ፣ ግልጽ አድርጊልን። ማለት ምንድን ነው የተጣላችሁት እና እሱም የደበረው ከእናትሽ ጋር?
ለምን የሁሉ ጊዜ ሳትጠይቁኝ ይሄን ምን አደረግኩኝ ለእናንተ በኖርኩት ጥፋትም ካለብኝ፣ እሷ ግን የራሷ ችግር፣ እኔም የወድፍንፍን ብሎብኝ የነበረው እሷ የራሷ ነገር ስላለባት ግልጽ ማድረግ ስለማትፈልግ በድብቅ ነው የምትዋጋኝ ወይም እርስ በርስ እንዲህ የምንሆን የነበረው ማለት ነው።
ማለት አንዳንድ ሰዎች ምን አለ መሰለሽ፣ የሆነ ጥፋት ካጠፉ ያ ጥፋት እንዳይታወቅባቸው like ልክ እንደሚማግጥ ባል ሲማግጥ ከሚስቱ ጋር በጣም ከተቀራረበ የምታውቅበት ስለሚመስለው አውቆ በስር ስራ ቦታ እንደተበሳጨ ለማስመሰል ብዙ ላለማውራት ከሚስት ጋር በእናትሽ ተይኝ፣ እኔ የስራ ጭንቀት አለብኝ፣ ስራ ቦታ ብዙ ነገር አለብኝ ምናምን ይላል። በቃ እሷ ደግሞ ደንግጣ ባሌ ተጨንቋል ብላ ጠብር ግፍ እንድትልለት አትጠይቂኝ ምናምን ምንም ነገር አትጠይቂኝ ምናምን ይላል አውቆ ለምን የሆነ ነገር እንዳይባነን። እንደዚህ አይነት ሰዎች አሉ። ስለዚህ እናትሽ የሆነ የደበቀችው ነገር እንዳይባነንባት አውቃ ከአንቺ ጋር ጸብ ነው መሆን የምትፈልገው። እንደዛ ነው።
አዎ ነበረ። መጨረሻ ላይ አወቅኩትኝ። ማመን ቢከብደኝም እስካሁን አውቄዋለሁኝ። ያ ነገር ስለነበረ ነው። እሷም ደስተኛ ስላይደለች ነው። ታውቂያለሽ፣ እኛን እዛ ስታምሰን የነበረው። እኔም በቃ ሳድግ ብዙ ነገር ካሳለፍኩ በኋላ ነው እሷን ወደ መረዳቱ ምናምን የመጣሁት እንጂ።
ያ ነገር ማለት በኋላ ላይ ስንደርስበት፣ ታሪኩ ላይ እያዳመጥን ስንደርስበት ግልጽ ታደርጊዋለሽ ማለት ነው።
አሁን እነግርሻለሁ።
እኮ ቦታው ላይ ስንደርስበት እያዳመጥን
እሷ እንዲህ የምትሆንበት
አሁን አይደለም፣ አሁን እንዳትነግሪኝ። አንቺ ባወቅሽበት ሰዓት በቃ በዛን ሰዓት አላወቅሽም። የ3 ቀን አራስ ሆነሽ እናትሽ ቤት መታ ስትጣሉ አላወቅሽም። አንቺ ስታውቂ ነው የምታሳውቂ የምታውቂበት ቦታ ላይ።
እና በቃ የሁሉ ነገር ተፈጠረ። በቃ ሀቡ ከዛ ቀን ጀምሮ ትዳሬ አደጋ ላይ ወደቀ። በቃ መግባባት አልቻልንም። እኔ የምለውን አይሰማም። ወንድ ልጅ ደግሞ ታውቂያለሽ።
እንዴ እሱስ ምን ዕዳ አለበት? ይቅርታ፣ ባሌን እናቴ ገፍትራው እየገባች
በቃ በ family ደግሞ ስትናቂ በጣም ከባድ ነው። እኔ ደግሞ የሁሉ ነገር እያወቀ ስለተቀበለኝ ምንም ገባሻ? እኔ እንጃ፣ እኔ ለሱ እሱ ለእኔ የሚለውን ነገር ብቻ ይዘን ነው የተጋባ ነው ከመጀመሪያ ከመሰረቱ ማለት ነው። ግን እሱ ከዛ ጊዜ በኋላ በቃ ለምን የሚለው ነገር ውስጡ እንትን አለ። በቃ ምን ብዬ ልንገርሽ፣ የአራስነት ጊዜ ብቻዬን ነው ያሳለፍኩት ማለት ይቻላል። እሱ ሌላ ቦታ ሄዶ ምናምን ሳይሆን በቃ ግድ የለሽ ሆነ ማለት ነው። ግድ የለሽ ስለሆነ እኔ ደግሞ እንደምንም ብዬ ነገሮችን ለማሳካት ለማስተካከል እሱን ለመመለስ በጣም ጣርኩ። በቃ ምንም ለእኔ የ2 ወር ቆይታዬ በጣም ነበረ የሚያስጠላው። በቃ በሀዘን ነው ያሳለፍኩት ማለት ይቻላል፣ ወልጄ ማለት ነው። እና ይሄ በእንዲህ እያለ አሁንም አለመግባባቱ ምንም እንትን አለመሆኑ በጣም እየጨመረ መጣ። ከዛ በመሀል የኔ የአንድ ዘመዳችን ሊጠይቀኝ ይመጣል ማለት ነው። ሊጠይቀኝ መጣ። ያለው ነገር ያውቃል ከድሮም እና አስቀምጬ ጠየቅኩት። በቃ አወራሁት። ምንድን ነው እንደዚህ እንደዚህ ብዬ በቃ አንተ ቢያንስ ልክ ምልሽ የእኛን የቤቱን እንትን ሁሉ በደንብ ያውቃል፣ የሚያውቅ ሰው ነው። ስለዚህ የማላውቀው አንተ የምታውቀው እኔ ልጅ ነኝ ብላችሁ ማለት እሷ ልጅ ናት ብላችሁ ያኔ ብዙ አልነገራችሁ ነገር ሊኖር ይችላል። ግን እስቲ አንተ የምታውቀው ነገር ካለ ንገረኝ ስለው ሁሉንም ነገር ነገረኝ ማለት ነው። ነገሮች ለምን እንደዚህ እንደሚሆኑ፣ እኔ አባቴ ብዬ የምለው ሰው እስካሁን አባቴ እንዳልሆነ፣ even ታላቅ ወንድሜ ራሱ የኔ ወንድም እንዳልሆነ በቃ ይህ ምኑን ከምን ልንገርሽ፣ እንዲህ አይነት ነገሮችን ነገረኝ ማለት ነው። ስለዚህ ያለፈ አልፏል። ምንም ቢሆን እናትሽ ናት፣ ይቅርታ አድርገሽላት ሰላም ማውረድ መቻል አለባችሁ ብሎ አለኝ። ለይሄ ደግሞ ለእኔ ሌላ ህመም በቃ ማለት እኔ እንጃ። አባቴ ማለት ለእኔ ሁለቱ ተጣልተው ሲሄዱ እንዴት በስቃይን ያሳደገኝ የእውነት እኔ እንዳላለቅስ ብሎ ወንድ ልጅ ነው መቼም አይደለ። Even ደረቅ ጡቱን ያጠባኝ ቀን አለ። ይህን ስናገር አላፍርም። ሀቡ እየሰማሽኝ ነዋ?
አራስ ሊጠይቅሽ መጥቶ ለምን እናትሽ እንዲህ እንደምትሆን ሁሉንም ሚስጥር ነገረሽ። ከሱ ጋር ጀምሪልኝ።
አዎ፣ ሁሉን ነገር ነገረኝ። እሱ ጋር ነበር አንቺም ያልሰማሽኝ። ጠየኩት፣ በቃ ነገረኝ፣ እያንዳንዱን ነገር ሁሉን ነገር ነገረኝ። ይሄ ደግሞ ለእኔ ታውቂያለሽ ሌላ እንትን ነው፣ በቃ ሌላ ሌላ ታሪክ ነው። ማመን የማልችለው ነገር ሆነብኝ ማለት ነው። ያ ማለት እኔ እስከዛሬ አባቴ ብዬ የማስበው ሰው አባቴ እንዳልሆነ፣ ወንድሜም ብለው ወንድሜ እንዳልሆነ፣ ሁላችንም ከተለያየ ሰው እንደሆንን እንዲህ አይነት ነገሮችን ነገረኝ ማለት ነው። እዛ በቃ ማለት እኔ እንጃ አባቴን እንዴት
እናትሽ ናት። አባትሽ ግን አባትሽ አይደለም።
አዎ ታውቃለች። እና በጣም እኔ እንጃ።
እነሱ እዛ ነበረ አንቺ ስለሱ መጥፎ መጥፎ የምትነግርሽ እንድትጠይ።
አዎ፣ በጣም እንደምወደው ታውቃለች። አቡ ሁለቱ ተጣልተው እሷ ትታኝ ስትሄድ የእውነት even ደረቅ ጡቱን ያጠባኝ ቀን አለ ማለት ነው። እኔ እንዳላለቅስ እንዳልከፋ በጣም ብዙ ዋጋ ከፍሏል። እኔ ብዙ ነገር አብረን አሳልፈናል። እሷ ትታው በሄደችበት ሰዓት እኔ ስለነበርኩኝ ሌሎቹ ይሄዱ ነበር። አንዴ አንዱን ትታ ትሄዳለች፣ አንዴ አንዱን ሌላ ቦታ ትታ ስለምትሄድ ብዙ ነገር አሳልፌያለሁ። ለዛ በጣም ነበረ የምወደው ታውቃለች። እና ይሄ እንደሆነ ነገረኝ። በቃ ይቅርታ አድርገሽ ሁሉን ነገር ትተሽ ምንም ቢሆን ቤተሰብ ነው። እሷም ደግሞ የራሷ የሆነ ምክንያት ሊኖራት ይችላል እንዲህ የሆነበት። ስትቀርቢ ስታወሪያት ትረጂ ይሆናል፣ ግን እኔ ለጊዜው ይሄንን ነው የምነግርሽ ብሎ አለኝ ማለት ነው። ከዛ በቃ እሺ ብዬ እሷን ለማናገር በቃ እንዲሆነ ለመቅረብ ሞከርኩኝ ማለት ነው። ይህንንም በዚህ በአንድ ጎን እያደረግኩ ከእሱ ጋር ደግሞ ቤት ውስጥ መስማማት የለም። ይሄ ደግሞ ይበልጥ እሱን ያናድደው ጀመር። ለምን ትቀራረባለች? ለምን ታወራለች? ምን ቀራት? በቃ ይሄ ነገር እያበሳጨው ሌላ እሱ እንኳን የማያውቀው ነገር እንዳለ አለ ብሎ እንዲያምን አደረገው ማለት ነው። ከዛ በኋላ በቃ ምንም አለመግባባቱ እየጨመረ ሲመጣ በቃ እኔ ሰለቸኝ። በጣም ስልችት ሲለኝ ምን አደረግኩኝ? እስቲ ከእሷ